ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ከፍተኛ ጭንቀት ላይ መሆናቸው ተነግሯል። ይኸውም የሆነው እንግዲህ ለዘመናት ይገባኛል በማለት ሲጠይቁት የነበረው የሰላም የኖቤል ሽልማትን በተመለከተ ነው። የኢትዮጵያና የግብፅን ጦርነት ጭምር፣ ያልነበረ ጦርነት ጭምር አስቁሜያለሁ። ስለዚህ እጅግ በርካታ ነገሮችን በማድረጌ የዓለም የሰላም ኖቤል ሽልማት ለኔ ይገባኛል፣ ዘንድሮ ካልሰጣችሁኝ እንተያያለን በማለት ሲዝቱበት የነበረውና ለበርካታ ጊዜ ሲጠብቁት የነበረው የሰላም የኖቤል ሽልማት ከነገ በስቲያ አርብ ነው ይፋ የሚሆነው ማን እንደታጨ ማለት ነው። ይህንን ተከትሎ ታዲያ ትራምፕ ከነገ በስቲያ ለኔ ካልተሰጠኝ እንተያያለን በማለት እየዛቱ ነው። ይህንን ጉዳይ አስመልክቶ የማስደምጣችሁ መረጃ ይኖራል። በሌላ በኩል የዓለም ባለሀብቶች ከፍተኛ ስጋት ላይ ናቸው። ይኸውም ሁኔታዎች በዓለም ደረጃ እየታወቁ አለመሆኑን ተከትሎ የወርቅ ዋጋ በእጅጉ ንሯል። ባለሀብቶችም የአሜሪካ ዶላር ላይ ገንዘብ የነበራቸው ወደ ወርቅ እየዞሩ ነው። ምንድን ነው የተፈጠረው የሚለውን የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ለበርካታ ጊዜ ሲጠብቁት የነበረውና ዘንድሮ ለእኔ ካልሰጣችሁኝ እንተያያለን በማለት ሲዝቱበት የከረመው የሰላም የኖቤል ሽልማት ጉዳይ ቀኑ መቅረቡ ተሰማ። የፊታችን አርብ ከነገ በስቲያ ደግሞ ማን ተሸላሚ እንደሚሆን የሚታወቅበት ቀን ነው ተብሏል። የዓለም የሰላም የኖቤል ሽልማት መሰጠት ከጀመረበት ጊዜ አንስቶ በየዓመቱ ሽልማቱን ፍለጋ አስቀድመው ብዙ የተናገሩት የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ከመጀመሪያው ዙር የስልጣን ዘመናቸው አንስቶ በየዓመቱ ይህን የሰላም ሽልማት ሲጠብቁት መቆየታቸው የሚነገር ሲሆን፣ ፕሬዝደንቱ ሽልማቱን ሳያገኙ መቅረታቸውን ተከትሎ ከደረሰባቸው ብስጭት የተነሳ በተደጋጋሚ በተለያዩ አካባቢዎች ሰላም እንዲወርድ ማድረግ ቢችሉም ተሸላሚ አለመሆናቸውን ሲገልጹ መቆየታቸውን ያነሱት ዘገባዎቹ፣ በተለይም ከቀናት በፊትም ትራምፕ ይህንን ባንጸባረቀ መልእክታቸው ላይ እስራኤልና ሐማስ መልእክቴን ተቀብለዋል፣ አሁን ወደ ሰላም ድርድር መጥተዋል። የኖቤል የሰላም ሽልማት ሸላሚዎች ወዴት አላችሁ? ቀጣዩ ሽልማት ለኔ ካልሆነ የሚጠብቃችሁ ነገር ይኖራል ሲሉ እስከ መዛት መድረሳቸው አይዘነጋም። ታዲያ ትራምፕ ቀጣዩን የሰላም ሽልማት ለማግኘት በርካታ ተግባራትን እየከነወኑ፣ በሌላ በኩል ደግሞ ከኖርዌይ ኦስሎ የሚሰማውን ዜና እየጠበቁ ይገኛሉ። የፊታችን አርብ ሁሉም ይለይለታል ብለዋል ትራምፕ። የፊታችን አርብ ደግሞ የኖቤል የሰላም ሽልማት እጩ የሚታወቅበት ቀን ነው። ፕሬዚደንት ትራምፕ በአሜሪካ የፕሬዝደንቶች ታሪክ እጅግ አናሳ ቦታ የሚሰጧቸው የቀድሞ ፕሬዝደንት ባራክ ሁሴን ኦባማ ወደ ስልጣን በመጡ በዓመቱ ይህንን የኖቤል የሰላም ሽልማት መሸለም መቻላቸውን ተከትሎ ትራምፕ ተቃውሟቸውን መበርታቱን ጠቅሰው፣ ትራምፕ በሁለተኛው የስልጣን ዘመናቸው ሁለተኛ ዓመት ዳግም የሰላም የኖቤል ሽልማት በማግኘት ፍላጎታቸውን ለማሳካት በርካታ ጥረቶች ማድረጋቸውን ተመልክቷል። ይሁንና ፕሬዝደንት ዶናልድ ጄ ትራምፕ በከፍተኛ ጉጉት የሚጠብቁት የ2025 የኖቤል የሰላም ሽልማት አሸናፊው ይፋ ሊደረግ ጥቂት ቀናት የቀሩ ሲሆን፣ ተንታኞች ግን ፕሬዝደንት ትራምፕ እንደሚጠብቁትና እንደሚፈልጉት የዚህ ዓመት የኖቤል የሰላም ሽልማት ተሸላሚ የሚሆኑ አይመስለኝም የሚሉ አስተያየቶችን በመሰንዘር ላይ መሆናቸውን ሲገለጽ፣ ትራምፕም ወደ ተለያዩ አካላት እየደወሉ ለሰላም የኖቤል ሽልማት ዘንድሮ እጩኝ በማለት የተለያዩ ሰዎችን እየጠየቁ ባለበት በአሁኑ ሰዓት የአሶሺየትድ ፕሬሱ ተንታኝ ማርክ ሉዊስ ለዓመታት የኖቤል የሰላም ሽልማት ተመልካቾች የነበሩ የዘርፉ ተንታኞች ፕሬዝደንቱን የተለያዩ ሰዎች ቢያጯቸውም እንዲሁም በግላቸው እንደፈጸሟቸው የሚነገርላቸው ጥቂት የፖሊሲ እርምጃዎች ያሉ ቢሆንም የ79 ዓመቱ ትራምፕ ግን የሰላም የኖቤል ሽልማት ሎሬት ተብሎ የመጠራት እድል ወይም ተስፋቸው አሁንም አናሳ መሆኑን በመጥቀስ የኖርዌይ የኖቤል ኮሚቴ ዋነኛ ትኩረት በሰላሙ ዘላቂነት ላይና ዓለም አቀፋዊ ወንድማማችነትን ማበረታታትና እነዚህን ግቦች ማጠናከር የሚችሉ ተቋማትን የሚያከናውኗቸው ስራዎች ላይ መሆኑን ሲያነሱ የትራምፕ ለባለብዙ ሀገራት ወይም ወገኖችና ተቋማት ያላቸው ንቀትና በዓለም የአየር ንብረት ለውጥ ግዴለሽ መሆናቸው ነጥብ ያስጥላቸዋል ሲሉ በዚህ ሁኔታ ውስጥም ሆነው ፕሬዝደንቱ ለዚህ ሽልማት ያላቸውን ጉጉት በተለያየም ቀናት ከቀናት በፊትም በትልቁ የተባበሩት መንግስታት ድርጅት 80ኛ ጠቅላላ ጉባኤ ፊት ቀርበው ሁሉም ሰው የኖቤል የሰላም ሽልማት ማግኘት አለብህ ይለኛል፣ እናንተም እንደምታጩኝ ተስፋ አደርጋለሁ በማለት ለዓለም መሪዎች መናገራቸው አይዘነጋም። ፕሬዝደንቱ በዓለም ፊት በእነዚህ መንገዶች ራሳቸውን ለሽልማት እያጩ ቢሆንም ከሽልማቱ መርሆች መካከል አንዱ ማንም ሰው ራሱን ማጨት አይችልም የሚል መሆኑ የተገለጸ ሲሆን ፕሬዝደንቱ ግን ያለማቋረጥ የዘንድሮ የሰላም የኖቤል ሽልማት የኔ መሆን አለበት ሲሉ መፎካከራቸውና በታላላቅ ሰዎችም መታጨት እንደሚፈልጉ ሲናገሩ በግልም በመደወል ጥያቄ ሲያቀርቡ መታየታቸው የሽልማቱን ትልቁን ነጥብ ያስጥላቸዋልም ተብሏል። ሽልማቱን ማን ይወስዳል በሚል ጥያቄ የሚያነሱ ገጾች በኩል በቀዳሚነት የኖቤል የሰላም ሽልማት አሸናፊ ቁጥር አንድ ተጠባቂ እንዲሆን ያደረጋቸው ቢሆንም የኖቤል የሰላም አሸናፊ መራጭ ኮሚቴ በኩል ግን የትራምፕ ስም ሚዛን መድፋቱን እንደሚያጠራጥራቸው የአሶሺየትድ ፕሬስ ተንታኞች ሲናገሩ፣ በዚህም የኖቤል ፓርላማ አባላት የሆኑት ኮሚቴዎች ተሸላሚውን ለመምረጥ በዝግ ውይይት እንደሚያደርጉ ጠቅሰው ለፕሬዝደንት ትራምፕ የእስራኤልና የአረብ ሀገራትን ስምምነት የፈጠረው Abraham Accords አንስቶ ከመጀመሪያው የስልጣን ዘመናቸው በአሜሪካና በዓለም ዙሪያ በሚገኙ ባለስልጣናትና የዓለም መሪዎች በኩል ተደጋጋሚ ለኖቤል የሰላም ሽልማት የታጩ መሆናቸውን ተከትሎ የመታጨታቸው ዜና ትልቅ ጉዳይ ባይሆንም በዚህ ዓመት ደግሞ በእስራኤል መንግስታትና በፓኪስታን መንግስት አማካኝነት መታጨታቸውን በመጠቆም የኖቤል የሰላም ኮሚቴ የእጩዎችን ስም የሚቀበለው በየካቲት ወር መጀመሪያ መሆኑን ተከትሎ የእስራኤልና የፓኪስታን መንግስት የሰጡት እጩነት ግን ለዘንድሮ ዓመት ሳይሆን ለሚመጣው ዓመት መሆን እንደሚችልም አስታውቀዋል። ፕሬዚደንት ትራምፕ የኖቤል የሰላም ሽልማት ለማግኘት የተለያዩ ቀጠናዎችም በርካታ ጥረቶችን ለማድረግ መሞከራቸው ሲገለጽ፣ ሌላው ቀርቶ በፍጹም ያልተፈጠረውንና የኢትዮጵያና ግብፅን ጦርነት አስቁሜያለሁ እስከ ማለት መድረሳቸውን ያነሱት ዘገባዎቹ ትራምፕ በጠቅላላው 7 ጦርነቶችን አስቁሜያለሁ ቢሉም በህንድና ፓኪስታን በኩል የተደረሰውን ስምምነት ተከትሎ ህንድ የአሜሪካው ፕሬዝደንት ትራምፕ ለስምምነቱ ድርሻውን እሳቸው መውሰዳቸውን በመቃወም ፕሬዝደንት ትራምፕ በፍጹም አለመገኘታቸውን ስትገልጽ፣ ትራምፕ ግን ለዚህ ምላሽ ሳይሰጡ የኢትዮጵያና ግብፅን ስም በመጥቀስ ግብፅና ኢትዮጵያ ከመዋጋት አስቁሜያቸዋለሁ ብለዋል። ነገር ግን በኢትዮጵያና በግብጽ መካከል የተፈጠረ ጦርነትም አልነበረም። ከዚያም ባሻገር በእስራኤልና ሐማስ መካከል በጋዛ ያለውን ጦርነት በአጭር ጊዜ ለማስቆም ትኩረት እያደረጉ መሆናቸውን ጠቅሰው ፕሬዝደንቱም እኔም ያደረግኩት ማንንም አላሳካውም፣ ከኔ በፊት ማንም አላደረገውም፣ በዓለም ላይ ተጽዕኖ አለኝ። የሰላም የኖቤል ሽልማት ሸላሚዎች ግን በህይወቱ ምንም ላልሰራ ሰው ነው ሽልማቱን የሚያድሉት። እኔ ግን እዚህ ጋር ዓለምን የቀየረና ዓለም ላይ ከፍተኛ ተጽዕኖ የሚያመጣ ነገር እየሰራው በፍጹም ሽልማቱን ሊሰጡኝ አልቻሉም ሲሉ ወቅሰዋል። ይሁንና የኖቤል የሰላም ኮሚቴም ከፈጣን ዲፕሎማሲያዊ ድል ይልቅ ዘላቂ ጊዜ የወሰዱ የተቋማትን ጥረት ይበልጥ እንደሚያከብር የጠቆሙት በሄነሪ ጃክሰን ሶሳይቲ የታሪክ ምሁርና ተመራማሪ የሆኑት ቴዎ ዜኑ የትራምፕ ጥረቶች ሁሉ ለረዥም ጊዜ የጸኑ አለመሆናቸውን ጠቅሰው ውጊያውን ለአጭር ጊዜ በማስቆምና የግጭቶችን ስረ መሰረት በመፍታት መካከል ልዩነት አሉ ሲሉ ትራምፕ የዓለም የአየር ንብረት ለውጥ የሚለውን ጉዳይ ተቀምጠው የሚበሉ ሳይንቲስቶች የስራ ፈቶች ወሬ ነው ሲሉ ያጣጣሉ ሲሆን አሜሪካ ውቅያኖሶቿን ለነዳጅ ፍለጋዎች እንደምትቆፍር በመግለጽ ታዳሽ ኃይልና የንጹህ ኢነርጂ ፕሮጀክቶች ላይ የወሰዱት እርምጃ የኖቤል የሰላም ሸላሚ ኮሚቴውን ብቻ ሳይሆን ዓለምን ያስቆጣ በመሆኑ የሰላም የኖቤል ሽልማት አይገባቸውም ብለዋል። የዓለም አየር ንብረት ለውጥ ጉዳይ ለአንድ ቀጠና ብቻ ሳይሆን በአጠቃላይ የምድራችን ታላቅ የረዥም ጊዜ የሰላም ተግዳሮት ነው ሲሉ የዓለማችንን እጅግ ሽልማትም ለአንድ በአየር ንብረት ለውጥ ለማያምን ሰው ይሸልማሉ ብዬ አላስብም ነበር ያሉ ሲሆን፣ ያለፉትን ድልድይ የሚሰራና ዓለም አቀፍ ትብብርን ገንቢና አስታራቂዎች የሆኑ አሸናፊዎችን ብትመለከቱ ዶናልድ ትራምፕን የሚያመሳስላቸው አንድም መገለጫ አይኖርም። ትራምፕ ሁሉን ነገር በጉልበት ለማድረግ የሚሞክሩ ጉልበተኛ ሰው ናቸው። የሰላም የኖቤል ሽልማት አይገባቸውም ብለዋል። በዛሬው ዕለት በፊዚክስ ዘርፍ አሸናፊውን ይፋ በማድረግ በየቀናቱ የተለያዩ ዘርፎች አሸናፊዎችን ይፋ የሚያደርገው የኖቤል የሰላም ሽልማት ኮሚቴ ምናልባትም ፕሬዚደንት ትራምፕ ቀደም ሲል ሽልማቱን እወስዳለሁ በሚል የሚያደርጉትን ንግግር እንዲሁም በተለያዩ መድረኮች የሚታወቁባቸውን ጫን ያሉ መልእክቶች ከግምት ውስጥ በማስገባት ኮሚቴውም ከየትኛውም የፖለቲካ ተጽዕኖ ጫና ነፃ መሆኑን ለማሳየት ፕሬዚደንት ትራምፕን ከሽልማቱ ውጪ ሊያደርጋቸው እንደሚችል የተገለጸ ሲሆን፣ የፊታችን አርብ የዓለም የሰላም የኖቤል ተሸላሚ ስም ይፋ እንደሚደረግና ይህም ዕለት የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕን ጨምሮ ብዙዎችም እንደሚጠበቅ ተመልክቷል። በመጨረሻም የዓለም ገበያ ሲቃወስ የወርቅ ዋጋ ከ4000 ዶላር በላይ ማሻቀቡ ተሰማ። ባለሀብቶች በዓለም ላይ ባሉ የፖለቲካና የምጣኔ ሀብት አለመረጋጋቶች ገንዘባቸውን የት ማስቀመጥ እንዳለባቸው በተቸገሩበት በአሁኑ ወቅት ታዲያ ወርቅ ከፍተኛ የተባለውን የሽያጭ ዋጋ ማስመዝገቡ ተመልክቷል። ወርቅ ታይቶ በማይታወቅ ሁኔታ ዋጋው ከ4000 ዶላር በላይ የናረ ሲሆን፣ ወርቅ እንደ አውሮፓውያን አቆጣጠር ከ1970 ወዲህ በከፍተኛ ሁኔታ ዋጋው የጨመረ መሆኑ ሲነገር፣ ከባለፈው ዓመት ሚያዝያ ወር ጀምሮ የአሜሪካው ፕሬዝደንት ዶናልድ ትራምፕ በተለያዩ ዓለም ሀገራት ላይ ታሪፎችን መጣላቸውን ካሳወቁ ወዲህ ከ25% በላይ ዋጋ ጭማሪ አሳይቷል። ተንታኞች ባለሀብቶችን የበለጠ የሚያስጨንቀው የአሜሪካ መንግስት ተቋማት መዘጋታቸውን ተከትሎ ጠቃሚ የኢኮኖሚ መረጃዎች ይፋ አለመሆናቸው መሆኑን ተናግረዋል። ወርቅ አስተማማኝ ኢንቨስትመንት ተደርጎ የሚቆጠር ሲሆን፣ የገበያ ዋጋም መዋዠቅ ወይም ደግሞ የኢኮኖሚ ማሽቆልቆል ሲያጋጥም ዋጋውን ጠብቆ የሚቆይ ወይም እንደሚጨምር የሚጠበቅ ነው። ረቡዕ ዕለት ከሰዓት በእስያ የወርቅ ዋጋ ከ4021 ዶላር በላይ ሆኖ መመዝገቡ የተነገረ ሲሆን፣ የገበያውን ሁኔታ ለመለካት የሚያገለግለው gold futures እንደ አውሮፓውያን አቆጣጠር ጥቅምት 7 የነበረበት ጣሪያ ላይ ደርሷል ተብሏል። Gold futures ቀን በተቆረጠለት ጊዜ ለመገበያየት የሚደረግ ስምምነት ነው። የአሜሪካ መንግስት መስሪያ ቤቶች መዘጋታቸውን ተከትሎ ባለሀብቶች አሁንም አስተማማኝ ኢንቨስትመንቶች ነው ወደሚሉት ወርቅ ፊታቸውን እያዞሩ መሆኑ ተነግሯል። በትራምፕ የመጀመሪያው የስልጣን ዘመን ለአንድ ወር ያክል የፌዴራል ቢሮዎች መዘጋታቸውን ተከትሎ የወርቅ ዋጋ በ4% ጭማሪ አሳይቶ ነበር። የተወሰኑ ባለሀብቶች የፌዴራል ቢሮዎች ረዥም ጊዜ ተዘግተው የሚቆዩ ከሆነ የወርቅ ዋጋ መልሶ መውረዱ አይቀርም ብለው እንደሚገምቱም ወንግ ተናግረዋል። ባለፈው ወር የወርቅ ያልተገመተ የዋጋ ጭማሪ ተንታኞችን ግምት ያፈረሰ መሆኑን የዩኦቢ ባንክ ዋና ኃላፊ ሄንግ ኩን ሆ ተናግረው ነበር። የወርቅ ዋጋ ጭማሪ ከአሜሪካ ዶላር የመግዛት አቅም መዳከም ጋር የተገናኘ መሆኑን የሚናገሩት ኃላፊው በርካታ መደበኛ ያልሆኑ ግዢዎችም የችርቻሮ ኢንቨስትመንቶች ወርቅም መግዛት ጀምረዋል ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።